አዲስ አበባን የማስዋብ፣ ሸገርን ለነዋሪዎቿ የተመቸች የማድረጉ ስራ ዛሬ በይፋ ተጀምሯል። ይህ ሸገርን የማስዋብ ፕሮጀክት የመጀመሪያ ክፍል ጅማሮ ነው። የቻይና መንግስት የዛሬ ዓመት በገባው ቃል መሰረት ከጠቅላይ ሚኒስትር ጽሕፈት ቤት ስር ከሸራተን ሆቴል አጠገብ የሚገኘውን 48 ሄክታር መሬት ከእንጦጦ ጫፍ እስከ ባምቢስ የተዘረጋውን 12 ኪሎ ሜትር ወንዝና የወንዝ ዳርቻ ማልማት ስራን ዛሬ የኢፌዴሪ ጠቅላይ ሚኒስትር በተገኙበት አስጀምሯል።
በአይነቱ ልዩ የሆነው ፕሮጀክት አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን ብለን ለሕዝባችን አዋሳ ላይ በገባነው ቃል መሰረት ባለፈው አንድ ዓመት ይህንን ቃል ወደ ተግባር ለመቀየር የሚያስችል ሰፋፊ ስራ ስንሰራ የቆየን ሲሆን፣ አዲስ አበባችንን አበባ ለማስመሰልና የስሟን ልክ መሆን እንድትችል የጀመርናቸው ሰፋፊ ስራዎች አንድ አካል ተደርጎ ሊወሰድ ይችላል።
ይህ ልዩ የተባለው ፕሮጀክት በሁለት ምዕራፍ ተከፋፍሎ ይተገበራል። በመጀመሪያው ምዕራፍ ግንባታም ከጠቅላላው 48 ሄክታር መሬት ውስጥ 32 ሄክታሩ፣ ከ12 ኪሎ ሜትር ወንዝና የወንዝ ዳርቻውም ውስጥ 1.2 ኪሎ ሜትሩ ይለማል። በፕሮጀክቱ ንድፍ መሰረትም በአራት አቅጣጫ አምስት የተለያዩ ግዙፍ ማዕከላት ይገነባሉ። እነዚህም ማዕከላት ግዙፍ የስብሰባ ማዕከል፣ ሰው ሰራሽ ሐይቅና ፏፏቴን ያካተተ ልዩ የመዝናኛ ስፍራ፣ የጥበብ ስራዎች ማቅረቢያና መከወኛ ማዕከል፣ የህፃናት መዝናኛ ፓርክና የሳይንስና ቴክኖሎጂ ማዕከል ናቸው። በፕሮጀክቱ የተካተቱት ማዕከላት የኢትዮጵያን ቀደምት የስልጣኔ ታሪክ፣ ህብረ ብሔራዊ መልክና የወደፊት ተስፋን በሚያንጸባርቅ መልኩ መዘጋጀታቸውንም ንድፉን የሰራው የቻይና ከተማ ልማትና ግንባታ ማዕከል ኃላፊ ተናግረዋል።
ይህ የአረንጓዴ ልማት ፕሮጀክት የኢትዮጵያን ብሔራዊ መንፈስ ወርሶ የኢትዮጵያን ታሪክና ባህል ያሳያል። የኢትዮጵያ ብሔራዊ ትብብርና ዓለም አቀፋዊ ተጽዕኖ ማሳደግም የፕሮጀክቱ አካል ነው።
ኃላፊው እንደተናገሩትና በንድፉ ላይ እንደተቀመጠው በቅጥር ግቢውና በአዳራሽ እስከ 100 ሺህ ሰዎችን የማስተናገድ አቅም ያለው ግዙፍ የስብሰባ ማዕከልና መድረክ የአንዲት ኢትዮጵያዊት ልጃገረድ ባህላዊ አጊያጊያጥን መነሻ አድርጎ መነደፉ ማሳያ ሊሆን ይችላል። በእቅዱ መሰረትም በመጀመሪያው ምዕራፍ ግንባታ የሚለማው 32 ሄክታር መሬትና 1.2 ኪሎ ሜትር ርዝመት ያለው የባንተ ይከቱ ወንዝና ዳርቻ ልማት በ8 ወራት ውስጥ ይጠናቀቃል።
የቻይና መንግስት አጠቃላይ አዲስ አበባን የማስዋብ እቅዳችንን ተቀብሎ ዋናውን ይህን square በሚቀጥሉት 8 ወራት በግንቦት ወር በዚሁ ዓመት በእኛ በፈረንጆች 2020 በእኛ ግን በ2012 ግንቦት አጠናቆ የመጀመሪያውን phase ያስረክበናል።
ሸገር project a landmark.
የሸገር ፕሮጀክት የኢትዮጵያ መለያ ምልክት ነው። ለአፍሪካም ምሳሌ የሚሆን ነው። ስራ ተቋራጩም ቀን ከሌት በትጋት ሰርቶ ፕሮጀክቱን በተያዘለት ጊዜ አጠናቆ ያስረክባል። ጠቅላይ ሚኒስትሩ እንዳዘዙትም ግንባታው በፍጥነት ይከናወናል።
And deliver fast.
በሁለተኛው ምዕራፍ ይገነባሉ የተባሉት የሳይንስና ቴክኖሎጂ ማዕከል፣ የህፃናት መዝናኛና ማረፊያ ፓርክ እንዲሁም የጥበብ ስራዎች ማቅረቢያ ስፍራና 10.8 ኪሎ ሜትር ወንዝና የወንዝ ዳርቻ ናቸው። ጠቅላይ ሚኒስትር አብይ አህመድም ፕሮጀክቱ የኢትዮጵያ ብልጽግና ጉዞ አካል መሆኑን አንስተው የኢትዮጵያ የብልጽግና ጉዞም አንዳች ኃይል የማያስቆመው ብርቱ እሳቤ ነው ብለዋል።
አቧራ ከግራ ከቀኝ ከፍ ብሎ ሊታይ ይችላል። አሻራችን ማስቀመጥ እስከቻልን ድረስ ግን የኢትዮጵያ ሕልውናንና ብልጽግናን ሊያስቆም የሚችል አንዳች ነገር የለም። ከኢትዮጵያ ብልጽግና ተቃርነው የሚቆሙ ኃይሎች ካሉ ለምን ቆሙ ከሚለው ሐሳብ በፊት ኢትዮጵያውያን እንዲገነዘቡት የምፈልገው እኔና እናንተ እንቁላል ፍርፍር ጠብሰን ለመብላት ከተስማማን የግድ እንቁላሉ መሰበር አለበት። የእንቁላሉ ባለቤት ዶሮዋ ግን በቀላሉ የምትስማማበት ጉዳይ አይሆንም። ዶሮዋ እንቁላሏ ከሚሰበር አቅፋ ጫጩት መፈልፈል ትፈልጋለች። እኛ ደግሞ እንቁላሉን ሰብረን ጠብሰን መብላት እንፈልጋለን። ይህን የለውጥ ተቃርኖ መገንዘብ ያስፈልጋል። ዶሮዋ እንቁላሉን ከመሰበር አታድነውም። እኛም እንቁላላችን ፈርፍረን ከመብላት አንመለስም። ኢትዮጵያ ትበለጽጋለች።